ጌታ ይባረክ። እስቲ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር። እስቲ እጆቻችሁን አወዛውዙ። እስቲ የውዝዋዜ መስዋዕት ለእግዚአብሔር። ሁለት እጆቻችሁን አወዛውዙ ዝም ብላችሁስ። ክብር ይሁንልህ የታረድከው በናዝሬቱ ኢየሱስ። መንፈስ ቅዱስ እናመሰግና። አወዛውዙ እስቲ። ጉዳና ማካሳ ታራብራባ ሻታራባዲያ አወዛውዙ፣ አወዛውዙ፣ አወዛውዙ። ሃሌሉያ። የሚገርም ነው፣ የሚገርም ነው። በዚህ ማለዳ እኔ እናንተን ማስተማር ነበረ የፈለግኩት፣ ተዘጋጅቼ የመጣሁት። ነገር ግን የእግዚአብሔር መንፈስ ያቃበለኝ ነገር አለ። ያንን ነገር እናገራለሁ። አሜን። ጨብጡትና ዛሬ ላንተ መልካም ይሆንልሃል በሉት።
ላንተ መልካም ይሆንልሃል።
ደግማችሁ ንገሩት፣ ዛሬ ላንተ መልካም ይሆንልሃል በሉት።
ዛሬ ላንተ መልካም ይሆንልሃል።
የእግዚአብሔር ቃል ሲናገር ለጻድቁ መልካም ይሆናል በሉ ይላል። ስለዚህ እዚህ ያላችሁ በክርስቶስ የጸደቃችሁ ናችሁና ዛሬ ላንተና ለኔ መልካም ይሆናል በሉ እስቲ።
ዛሬ ላንተና ለኔ መልካም ይሆናል።
በጣም በዳኑት ነፍሳት ውስጤ ሐሴት ነው ያደረገው። እጅግ በጣም ነው ጌታን ያከበርኩት። በእውነት በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል። ስለዚህ አሁን የዳነው አይታችኋል። በርካታ ህዝብ ነው። ያው እንዴት እንደሚገባችሁ ባይገባኝም ይሄ ውጩ ዓለም ስትሄዱ 20 ዓመት 30 ዓመት አገልግለው የሚገርማችሁ የ church member ኦቻቸው 20፣ 15፣ 30 ሰው 20 30 ዓመት አገልግለው እኮ ነው። ይሄ ትልቅ ድል ነው። እግዚአብሔር አብሮ ካልሆነ በስተቀር ይሄ ነገር ሊሆን አይችልም። እስቲ ለጌታ ክብር አጨብጭቡለት። ስለዚህ ዛሬ ውስጣችን አገልግሎት ራሱ የምንጀምረው በደስታ ነው። በቃ ሰሞኑን ጂንካ ነበርን። እግዚአብሔር የሚገርም ጊዜ ነበር የሰጠን። እጅግ በጣም የሚገርም ጊዜ፣ እጅግ በጣም የሚገርም ጊዜ። በጣም በርካታ ሰዎች ናቸው የዳኑት። በርካታ ሰው ነው የተፈወሰው፣ ነፃ የወጣውና እግዚአብሔር ታላላቅ ነገር እያደረገ ነው። ይቀጥላል። ነካ አርጉትና ይቀጥላል የእግዚአብሔር ስራ በሉት እስኪ አሜን። አሁን ከየት እንደምጀምር ግራ ገብቶኛል። ታውቃላችሁ፣ ከምን ልጀምር? ከኔ ጀምር የእግዚአብሔር ሰው ይላል። ከማን ነው የምጀምረው? እስቲ ልቡ የተዘጋጀ ሰው ማን ነው? መንፈሱ የነቃ ሰው ማን ነው? የእግዚአብሔር መንፈስ በመንፈሴ ወደ ሻሸመኔ ከተማ ወደ 03 ቀበሌ ያስገባኛል እና አንድ የተጨነቀች ሴት አያለው። አንድ የእግዚአብሔር መልአክ ቤቷ ውስጥ ቆሞ ጸሎትሽ ተሰምቷል፣ እንባሽ ታብሷል የሚል ፖስታ ይዞ ቆሞ አያለው። ስሟ ትዝታ ይባላል። ካቫኖን ቴራ ካባሼታ ላብራባዲያማ።
እልልታ ያለው ጭብጨባ ነው ሰው። ከዚህ በላይ እልልታ ጭብጨባ ለጌታ ይሰማ። አበቃለት ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ በእግዚአብሔር ፍጹም ተስፋ፣ ይባረካል ዳርቻን እያሰፋ። የታ ጭብጨባ ሲ አሃ ሃሌሉያ፣ አሃ ሃሌሉያ፣ ሃሌሉያ፣ አሃ ሃሌሉያ ሰይ አሃ። እልልታ ጭብጨባ ይሰማ ሲ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር።
እሺ የኔ እህት፣ እኔና አንቺ እንተዋወቃለን። መተዋወቅ አይደለም፣ አጠገቤ መተሽ እጄን ጨብጠሽ ታውቂያለሽ? Okay። ሻሸመኔን ታውቂዋለሽ?
አውቀዋለሁ።
03 ቀበሌን ታውቂያለሽ?
አዎ።
ትዝታ ማን ናት?
እኔ ነኝ።
አንቺ ነሽ።
እኔ ነኝ። አምላክ።
ትዝታ አንጁሎ።
እልልታ ለኢየሱስ። ከዚህ በላይ እልልታ ጭብጨባ ይሰማ ለኢየሱስ።
በምድር ለሚኖሩ ምድር ሰፊ ርስት ናት፣ ስፋቷን በብዙ ቁጥር የሚያስ አንተ ግን ጌታ፣ አንተ ግን ጌታዬ ትልቅ ትልቅ ነህ፣ በክበቦቿ ላይ ትቀመጣለህ ከፍ ከፍ። አንተ ግን ጌታዬ ትልቅ ትልቅ ነህ፣ በክበቦቿ ላይ ትቀመጣለህ ከፍ ከፍ። ይሰማሲ ሰማይን ዘርግቴ እንዲያጣለሃል የትልቅነት ብዛት ከሰው ስሌት።
ይኸውላችሁ ዛሬ በእናንተ ላይ እንደ እግዚአብሔር ሰው ቃል አወጣለሁ። ሰይጣንና ሰው ያወጣባችሁን አዋጅ እግዚአብሔር አምላክ ይገለበጠዋል።
አሜን።
እስቲ ማንኛውም የጨለማ አዋጅ ይገለበጣል በሉ እስቲ።
ማንኛውም የጨለማ አዋጅ ይገለበጣል።
ድንገተኛ የሞት ኃይል ይገለበጣል በሉ እስቲ።
ድንገተኛ የሞት አዋጅ ይገለበጣል።
ታውቃላችሁ፣ እናንተ ሳታውቁ በሰውና በሰይጣን የተቀነባበረባችሁ አዋጅ አለ። ያንን አዋጅ ግን እግዚአብሔር ከ107 ሰዎች ላይ እገለብጠዋለሁ አለኝ።
አሜን።
ያ ሰው እኔ ነኝ አለ። ጮሆ በኃይል አሜን ይበልስ።
አሜን።
የእግዚአብሔር መንፈስ በመንፈሴ ወደ ወንዶ የሚባል ሀገር ወስዶ ሜጊሶ እሷ ላይ የወጣውን የሞትን አዋጅ በኢየሱስ ስም ገልብጨዋለሁ። በጌታ በኢየሱስ ስም ገልብጨዋለሁ።
እናቴ ናት።
እ?
እናቴ ናት እሷ።
የእናትሽ እ?
አዎ። አዎ፣ እናቴ ናት።
ቆይ ስሚኝ፣ በቤትሽ ውስጥ የተቆረጠ ድልድይ ያለው፣ የተቆረጠ ድልድይ ያለው የአዲስ አበባ ከንቲባ ስሙ ማን ነው?
ውይ። ነው።
የእሱን ፊት ዝም ብሎ ያሳየኛል። እ?
ታከለ ኡማ።
ታከለ።
ኡማ።
ምንድን ነው ታከለ ከሚል ስም ጋር የተገናኘ ግን?
ታከለ ባለቤቴ ነው።
ምን ተፈጥሯል?
ታከለ
ምን ተፈጥሯል?
ተለያይተናል።
ተለያይታል።
አዎ።
እልልታ ለኢየሱስ፣ ጭብጨባ ለሰው ብቻ። ምን ይሳነዋል? ምን ያቅተዋል? ያበቃን ነገር መቀጠል እሱ ይችላል። ምን ይሳነዋል? ምን ያቅተዋል? የሞተን ነገር ማስነሳት እሱ ይችላል። አዎ ይችላል፣ ይችላል፣ አዎ ይችላል፣ እሱ ይችላል፣ ይችላል። ምን ይሳነዋል?
እሺ።
ሃሌሉያ።
ባለቤትሽ የአዲስ አበባው ከንቲባ አይደለም፣ ግን ምንድነው የእሱን ፊት ነው ማየው።
አይደለም፣ እሱ ነው፣ የእሱ ስም ነው። ባለቤቴ ታከለ ነው። እዚህ ሻሸመኔ ነው አለ።
ሻሸመኔ ላይ ተለያይታችኋል።
አግብቶ ነው ያለ። አዎ።
ምክንያቱም በቤትሽ ውስጥ የተቆረጠ ድልድይ ነው ማየው።
አለ። አሁን ንግድ ፍቃድ በእኔ ስም የወጣው ነበር። 38,000 ብር የመጣ አይነን ክፈይ ብሎ ሀገሩን ለቅቄ እጠፋለሁ ብለኛል።
አይዞሽ።
አይደለም።
ይኸውልሽ እግዚአብሔር አምላክ በአንቺ ላይ የወጣውን የሞትን አዋጅ እገለብጠዋለሁ አለ።
አሜን።
Already እግዚአብሔር ጩኸትሽን ሰምቷል፣ እምባሽን አይቷል።
በየቀኑ ነው የሚያለቅሰው። ከየት ከፍላለሁ ብዬ እኔ አንድ ቴሌቪዥን ያለ ሽጬም ቢሆን ከፍላለሁ።
እግዚአብሔር አምላክ ዕዳሽን ይከፍለዋል።
አሜን።
ባላሰብሽበት አቅጣጫ እግዚአብሔር ጣልቃ ገብቶ ነገርሽን ውብ ያደርገዋል።
አሜን። አምላክ
Already ይኸውልሽ አንቺ ተወራርደሽ ነው የመጣሽው።
ተወራርጄ
ጌታ ሆይ ዛሬ ቀኔ ይሁን ብለሽ መጥተሻል።
እንደዛ ብዬ ነው።
ምክንያቱም በሁሉ ነገር ግራ ገብቶሽ ነው የማየው።
እውነት ነው።
ማለት አንዳንድ ጊዜ ሁሉ ራስሽን አጥፊ አጥፊ እስኪልሽ ድረስ ቀን ጨልሞብሽ ነው ማየው።
እውነት ነው። እውነት ነው። ለእኔ ለልጄ
ነገር ግን በጨለመብሽ ነገር ላይ እግዚአብሔር ብርሃን ሲያደርግ አያለሁ።
አሜን።
የእግዚአብሔር መልአክ በአንድ ሰው ላይ የፈውስ ዘይት ሲያፈስበት አያለሁ።
አሜን።
ጸጉሩ ላይና ሰውነቱ ላይ ቁስል የሚወጣበት አማኑኤል።
አይ ልጄ ነው፣ ልጄ ነው፣ ልጄ ነው።
እልልታ ለሰው መጣሁ ለአምልኮ መጣሁ ለዜማ እንደገና ላመልክ፣ እንደገና ላመልክ፣ ኧረ እንዴት ደስ ይላል መጣሁት ፊትህ እንደገና ላመልክ። እልልታ ያለው ጭብጨባ ኢየሱሴ ላንተ ልጅ ላረከኝ ገና ከዚህ በላይ አሄ እሆናለሁኝ። ይምጣ ማሲንቆዬ ከበሮ ይመታ ለነገሥታት ንጉሣዬ ለጌቶቹ ጌታ።
እግዚአብሔር ሰው አንድ ልጄ ነው።
እ?
ለእኔና ለልጄ ልጄን ጥዬ አልሞትም ብዬ መድኃኒት ለሌላ ለእሱ ገዝቼ በኋላ ሰው ከልክሎ ተውኩት። እኔ ለልጄ ልሞት ነው። እኔ
ራስሽን ልታጠፊ
እሱንም አጠፋለሁ፣ አንድ ላይ እንሞታለን ብዬ ከየት ወስጄ ነው የምከፍለው ብዬ ነው። እግዚአብሔር ሰው ነው የምልሆንሽ። አንድ ልጄ ነው በየቀ እሱን ይዤ ነው እያለቀስኩ ያለሁት። እሱን ይዤ ነው እያለቀስኩ። እሱ ደግሞ አታልቅሽ እናት፣ አንድ ቀን ይቀየርልናል፣ እግዚአብሔር ቀን ያወጣል እያለ ነው። ይኸው 4 ዓመቱ ነው። አንድ ብላቴና እንደዛ እያለ እኔን እያጽናናኝ ነው። ወይ አምላክ!
እዳሽ 38 ሺህ ብር ነው።
38,000 ብር ነው። 38,000 ብር ነው የመጣልኝ። ከዛ እኔ መክፈል አልችልም። እኔ ከአንተ እኮ ከወጣሁ እኮ 2010 ላይ ነው። ይኸው 2 ዓመታችን እየያዝኩ ነው ያለሁት። ከእሱ ጋር ነው የወጣሁት። ይሄን ይዤ ነው ገበያ ለገበያ ዞረ ለቤት ኪራይና ለልጄ ለትምህርት ቤት እየከፈልኩ ያለሁት። እኔ ቤተሰቦቼ ጋር አልጠጋም ብዬ ነው። እናት አባቷ ወንዶ ገነት ናቸው ያሉት። እነሱ ጋር አልጠጋም የኔ ነገር እንዳዩ ብዬ ነው። በጣም ነው የተሰቃየሁት። እኔ የኔ ውርደት ነው። እኔን 2004 ላይ ወደ ድሬዳዋ ወስዶኝ ነበረ የዚህ አባት ጥቁር ዶሮ አስይዞኝ እዛ ድረስ ነው እኔ የሄድኩት። ድሬዳዋ ወስዶ ጠንቋይ ቤት ወስዶ ባኔራ አሰርቶኝ ከዛ እግዚአብሔር በመሀላችን ገብቶ ነው ያለያየ።
የሚገርም ነው። አንቺ ልጅሽንም ገለሽ አንቺም ልትሞቺ ነበረ።
አዎ ጥዬ አልሞትም ብዬ ነው። ልጄን በጣም ነው የሚወደው። አትወልጂም ማነሽ ብሎኝ ባገባሁት በ9ኛ ወር ነው ያባረኝ። እግዚአብሔር ይሰጠኛል እኔን አታባረኝ ብዬ ነው። ከዛ በኋላ ልጅ ሰጠኝ። እግዚአብሔር ደግሞ አላዋረደኝ። ከሰጠኝ በኋላ እንደዚህ አደረገኝ። ውጪ ከቤት እኔ አንቺን አልፈልግሽም ባለኝ ጌታ ይፈልገኛል። አንተ ጥለህ ብትሄድ የማይጥለኝ ጌታ አለኝ ብዬ ነው እኔ የወጣው ከሱ ቤት።
አይዞሽ፣ እግዚአብሔር አምላክ በልጅሽ ላይ የወጣውን የቆዳ ካንሰር፣ ከአንቺ ላይ የማህፀን ካንሰር፣ ማህፀንሽን ያምሻል።
አዎ አዎ ያመኛል።
የማህፀን ካንሰር ሰውነትሽ ላይ እሱም ላይ ቁስል እየወጣ ነው ያለው።
አዎ በየቀኑ እከከኝ እናቴ እከከኝ እያሳቀቀኝ ቀን ሙሉ አይተኛም፣ ማታ አይተኛም። ይኸው እያሳቀኝ እኔም አልተኛም፣ እንቅልፍ ያሳተኝ። ፀጉሩ እንደዚህ አልነበረም፣ ከዚህ የባሰ ቁስለት ነበረ። ከዛ በኋላ እኔ በቃ ጌታ ወይ ምንድን ነው እኔን አታይም እንደ ምን በድያለሁ? የበደልኩ ካለ ይቅር በለኝ፣ ካልሆነ እኔና ልጄ ውሰድ አትለየኝ ብዬ ነው እኔ ከጌታ ጋር የተወራረድኩት።
Already ይኸውልሽ እግዚአብሔር ጩኸትሽን ሰምቷል፣ እንባሽን አይቷል።
አሜን አሜን አሜን። ጌታ ሆይ ጌታ ሆይ አሜን። አላዋረድከኝም ነው ውርደትን አላዋረድከኝ ጌታ ሆይ። አትፍሪ አትደንግጪ ያልከውን ውርደትን አላዋረደኝ ጌታ ገለጠልኝ።
እስቲ አንድ ሰው ጮሆ እግዚአብሔር ያያል ይበል እስቲ።
እግዚአብሔር ያያል።
ድገሙና በሉ እግዚአብሔር ያያል በሉ እስቲ።
እግዚአብሔር ያያል።
የሚገርም ነው። ለልጇ ካላት ፍቅር የተነሳ ልጇን ጥላ ከመሞት አንድ ላይ ከልጇ ጋር ለመሞት ነበር ያሰበችው። የሚገርማችሁ እኔ ወደ እግዚአብሔር ቃል ልገባ ነበረ፣ ግን በመንፈሴ already እግዚአብሔር የእሷን ፋይል ሲከፍተው አየው ማለት። አይዞሽ፣ እግዚአብሔር መልካም ነው።
አሜን።
ማን ነው ከኔ ጋር አራት ሰው እኔ 10,000 ብር እሰጣታለሁ። ሶስት ሰዎች 10 10,000 ብር የምትሰጡ ሶስት ሰዎች አንድ ሁለት አምስት ጊዜ ቆጥሬ ካልወጣችሁ ተዋለሁ። አንድ ሁለት ሶስት አራት አምስት። አንፈልጋቸው። ይኸውልሽ ስሚ፣ እኔ 20,000 ብር እሰጥሻለሁ። ልጄ 20,000 ብር ይሰጥሻል።
አሜን ጌታ።
40,000 ብር እንሰጥሻለን። ለጌታ ክብራቸው።
ሰው ለጌታ እልልታ ከዚህ በላይ ከፍ ያደርጋል። ለዚህ ኢየሱስ የሚገባው ክብር እሰይ እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን፣ ስምህ ይባረክ ከፍ። እግዚአብሔር እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን
38,000 ብሩን እዳሽን ዛሬ ትከፍያለሽ።
አሜን።
እንድትቋቋሚ ደግሞ እንድትደረጃጂ 25 25 ሺህ ብር እናደርግና 50,000 ብር እንሰጥሻለን።
አሜን።
እልልታ ይገባል ኢየሱስ። ካቻምና አምና ካምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱ ጨለማ አሸጋገርከ። እልልታ ለሰው ከዚህ በላይ ለጌታ በመና ደጁ ላይ መጥናቴ ስለ ድሆቹ ደራሽ ነው ማለቴ በሐዘን ተመቶ ልቤ
ቆይ አማኒ፣ እስቲ ማይክል አማኑኤል ወደ እኔ የኝ እስቲ። አይ የሐዋሳ ሰዎች በጣም አዘንኩላችሁ ለእናንተ። እንደዚህ አይነት አሳዛኝ ነገር እያያችሁ ጸጥ ብላችሁ መቀመጣችሁ ጌታ ይባርክ። ቁጭ በል። እግዚአብሔር ያያል።
Apostle፣ እኔ እንደዚህ አስቤያለሁ።
እሺ። አዎ።
አንደኛው ይሄ ልጅ እስከ 12ኛ ክፍል ድረስ እኔ አስተምራለሁ።
አሜን።
አንድ ሰው ለጌታ ክብር ያመጣል። እሰይ እሰይ እሰይ! ጌታ ድል አስለምዶኛል ጠላትን ማሸነፍ፣ ረግጬ አልፋለሁ ሺህ ሆኖ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቶ ኢየሱስ ቢከብርበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሰው ነው የይሁዳ አንበሳ። እልልታ ጭብጨባ ያለው ሰው ከዚህ በላይ ለጌታ ከፍ ያድርግ። እሰይ እሰይ! እልልታ፣ ብዙ ክብር፣ ብዙ እልልታ ለኢየሱስ። አንተ አይደለህም ወይ ረዳቴ፣ በጭንቁ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ ጩኸቴ፣ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታዬ ቀኑ ባለቤት ብቻህን ታይበት ይሄን ነው ምለው። ተመስገን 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 ተመስገን። እልልታ ያለው ሰው። አዘኑ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አሰብ ከላይ ከሰማይ ጠገብ በደሳሳ ሲሳይ። እልልታሲ የለኝም ሌላ እኔ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታዬ ቀኑ ባለቤት ብቻህን ታይበት ይሄን ነው ምለው። ተመስገን ተመስገን ተመስገን። የታል እልልታ? አሁንማ ብርሃን በኔ በርቷል፣ መከራ ከኔ ርቋል፣ ባንተ ደስ ይለኛል። ምን እላለሁ ጽድቅን ከማ ምን ልበል ምን ልናገር? ድል አስለምዶኛል ጠላትን ማሸነፍ፣ ረግጬ አልፋለሁ ሺህ ሆኖ ቢሰለፍ ኢየሱስ ነው ጉልበቴ። እልልታ ጭብጨባ ለጌታ። ከዚህ በላይ ክብር ያለው እልልታ ያለው እልልታ ይገባል ይገባል። ከጥንት ጀምሮ ያለ የነበረ ዙፋኑ ጽኑ ነው ከቶ አልተደፈረ። ጉልበት ያለ ሁሉ ሚንበረከክለት፣ አጋንንት ለስሙ ሚንቀጠቀጥለት፣ እሱ የዘጋውን የሚከፍት የለም፣ የከፈተውን ሚዘጋ የለም። በሰማይ በምድር የሌለ አቻ ንጉሠ ነገሥት ኢየሱስ ፊቱ እንደ ፀሐይ የሚያበራ ነው። ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው። እንደ ብዙዎች ድምፁ አስፈሪ ነው። ዮሐንስ አለ በክብር የሚያየው ፊቱ ወደቁ እንደ ሞተ ሰው። እልልታ ያለው ሰው ይገባል፣ ብዙ ክብር ይገባል። እልልታ የደስታዬ እልልታ የደስታዬ እልልታ ንጉሥ ለሆነው ጌታ የደስታዬ እልልታ የደስታዬ አስም የደስታዬ ጩኸት የደስታዬ ለንጉሠ ነገሥት የደስታዬ የደስታዬ ጩኸት እስኪ።
እስቲ እጆቻችሁን ከፍ አድርጎና እግዚአብሔር አንተ መልካም አባት ነህ በሉ እስቲ።
መልካም አባት።
ጩኸቴን ስለምሰማ በሉ እስቲ። ጸሎቴን ስለምሰማ በሉ እስቲ።
ጸሎቴን ስለምሰማ።
የችግረኛን ጩኸት ስለምሰማ በሉ እስቲ። ስለማትንቀኝ በሉ እስቲ። አመሰግንሃለሁ በሉ እስቲ። ቢያንስ ገባችሁ። በዚህ ማለዳ የሁለት ሰዎች ነፍስ ከሞት ተርፋለች። እኔ አሁን ብወርድ እንኳን አይቆጨኝም። እሷ ይሄ ይሆናል ብላ በህልሟም በእውኗም አታስብም፣ አትገምትም። ይህን ግን ያዘጋጀው እግዚአብሔር ነው።
አሜን።
ምን ተሰማሽ?
በጣም ደስታ ነው የተሰማኝ። እግዚአብሔር ሰው እኔ በጣም ነው የሚያመሰግነው ጌታዬን እኔ አመሰግናለሁ።
ለጌታ ክብር እልልታና ጭብጨባ ነው። ና እስቲ አንተ ና ጨብጠኝ፣ ና ጎበዝ፣ ና ወደዚህ። ደህና ነህ? ደስ አለህ? ምን ተሰማ? አይዞህ፣ ከዛሬ ጀምሮ አባትህ ሐዋርያው እስራኤል ዳንሳ ነው። እሺ ሂድ፣ እሱ ጋር ሂድ።
ለጌታ ክብር ስጡ። ሃሌሉያ። የሚሰራ አምላክ እዚህ ቤት አለ።
ይኸውልሽ አንቺም ላይ አንቺ ማህፀንሽ ላይ ካንሰር አሁን እንጸልያለን፣ ሙሉ በሙሉ ትፈወሻለሽ።
አሜን።
እሱ ላይ የወጣውም የቆዳ ካንሰር ሙሉ በሙሉ ተፈውሷል።
አሜን።
የእግዚአብሔር መንፈስ መብራት ኃይል አስገባኝና መብራት ኃይል ውስጥ የሚሰራ አንድ ሰው በመንፈስ ያሳየኛል። ስሙን ስጠይቀው አስራት ነኝ አለ።
አስራት ወንድሜ ነው።
የት ነው የሚሰራው?
እዚህ ሐዋሳ ነው የምሰራው።
ምን ውስጥ ነው የሚሰራው?
መብራት ኃይል ነው ወንድሜ።
አንድ ሰው እልልታ ጭብጨባ ለጌታ። እሰይ ኢየሱስ ባታየኝ ማን ነበረ ሚያየኝ? ማን ነበረ? ኦ ማን ነበረ? ግራ ገብቶኝ ስንገላታ ደረስልኝ የኔ ጌታ። ኦ ማን ነበረ? እነዚያ ይባረኩ እኔን አቅፎ ያሳደገው ኦ ማን ነበረ? አደረገኝ
ኢየሱስ ባታየኝ
ማን ነበረ ሚያየኝ? ማን ነበረ? ኦ ማን ነበረ? እሰይ ግራ ገብቶኝ ስንገላታ ደረስልኝ የኔ ጌታ።
ኢየሱስ ባታየኝ ማን ነበረ ሚያየኝ?
ማን ነበረ? ኦ ማን ነበረ? ግራ ገብቶኝ ስንገላታ ደረስልኝ የኔ ጌታ። ኦ ማን ነበረ?
አስታዋሽ የኔ ዳኛ ሰው ሲረሳኝ አንተ አሰብከኛ። አስታዋሽ የኔ ዳኛ ሰው ሲረሳኝ አንተ አሰብከኛ። አስታዋሽ የኔ ዳኛ ሰው ሲረሳኝ አሰብከኛ። አስታዋሽ የኔ እረኛ ሰው ሲረሳ አሰብከኛ።
እንዴት አስታወስከው ያንን ሰው ያንን ሰው? እሰይ! የታሰበ ሰው ብቻ ጌታ ከፍ ያድርግ። እንዴት አስታወስከው ያንን ሰው ያንን ሰው?
ይኸውልሽ blackboard ላይ የሚጽፍ አንድ ሰው አያለሁ። መምህር የሆነ ሰው ስሙን አበራ ነው ይለኛል።
ወንድሜ ነው እሱም።
ወንድምሽ ነው።
አይ የአስራት ታናሽ ነው። ሌላ የለ፣ ሁለት ናቸው። ወይኔ ጌታ
ለጌታ ክብር አጨብጭቡ እስቲ።
እሰይ! እልልታ ያለው ሰው ኦ
ይኸውልሽ ከእናንተ ቤት ውስጥ አንድ ሴት ላይ የእግዚአብሔር ቅባት ሲመጣባት አያለሁ።
ወይ
ይኸውልሽ አንቺም እህትሽም በኃይል እግዚአብሔርን ታገለግላላችሁ።
አዎ እውነት ነው።
ይሄ ብላቴና ከብላቴንነቱ ጀምሮ በታላቅ የነብይነት ጸጋ ተቀብቶ ይነሳል።
አሜን።
ለሀገር ለምድር ሁሉ እግዚአብሔር የእረፍት ሰው ያደርገዋል።
አሜን።
የእህትሽ ስም አሰ
ቀን ተቀጥሮ ለመሞቴ ሊያበቃ ጀንበር ልጠልቅ አሰብስጋ ያለኝ ተስፋ ሊያበቃ ሲል ማን መጣ? እጁ መጣ፣ እጁ መጣ፣ እጁ መጣ፣ እጁ መጣ፣ ጌታ መጣ፣ ጌታ መጣ፣ ጌታ መጣ፣ እልልታ፣ እጁ መጣ፣ ጌታ መጣ።
ዘይት አምጡልኝ እስቲ። የተሰበሰበው ገንዘብ ለእሷ ነው። ፔስታል አምጡላት። ኢየሱስ ጌታ። ይህን ሰይጣንን ታስጨንቂዋለሽ። ስትመጪ በባዶ ስትመለሺ በሙሉ ማለት ነው። ጥቁር ፔስታል አምጡ እስቲ። ጎንቶ ኖቫሲያ ካምፓሮ ሎቫኖ ሴንትሬዲያ ሜካ። ይኸውልሽ ይሄ ብር ነው አይደል? አንቺን ያስጨነቀሽ። እስቲ እርገጩ እባክሽ፣ እርገጩ አንድ።
የታል የታል እልልታ? ኢየሱስ ባታየኝ ማን ነበር ሚያየኝ? ማን ነበረ? ማን ነበረ? ግራ ገብቶኝ ስንገላታ ደረሰልኝ የኔ ጌታ።
ኢየሱስ ጌታ ነው። በአንድ ጀንበር በቅጽበት ዓይን የሰውን ታሪክ የሚቀይር የናዝሬቱ ኢየሱስ።
አሜን።
እስቲ አንድ ሰው ጮሆ ኢየሱስ ይበልስ።
ኢየሱስ።
በኢየሱስ ክርስቶስ ስም ሙሉ በሙሉ እንድትፈወስ የእግዚአብሔር ቅባት በአንተ ላይ እንዲመጣ አዝዣለሁ። አንቺ ሙሉ በሙሉ እንድትፈወሽ በቤተሰብሽ ላይ ያለው መርገም በሙሉ ሰብሬያለሁ።
አሜን።
ታሪክሽ በሙሉ ተቀየረ።
ጌታ ሆይ።
ከዚህ በኋላ ሰውነትሽ ላይ ቁስል አይወጣም። የማህፀን ካንሰር ተፈወሰ። In Jesus name። የእኛን ገንዘብ ደግሞ ከሰዓት ይዘንልሽ እንመጣለን። ለጌታ ክብር አጨብጭቡለትስ።